السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች ሰላማችሁ ብዝት ይበልኝ። እንግዲህ ዶክተር ሀቢባ ድምፁን አልናለች። በሳውዲ እስር ቤት ለሚገኙ እህት ወንድሞች እናመሰግናለን ዶክተር ሀቢባ። እንግዲህ ሌሎቻችሁም ሁላችሁም በቲክቶክ ላይ ብዙ ይሆናል ተከታይ ያላችሁ ሁላችሁም share share በማድረግ እነዚህ እህት ወንድሞች ልንደርስላቸው ይገባል። ሀቂቃ ሚዲያ
እባካችሁ ይህንን ቪዲዮ share፣ duet፣ repost በማድረግ በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን ድምፅ እንሁን። በሳውዲ አረቢያ እስር ቤት ያሉ ወገኖቻችን በዚህ ክረምት በዚህ ብርድ ሴራሚክ ላይ ላስቲክ ለብሰው በመተኛት ለበሽታ እየተዳረጉ ነው። የምግብ እጥረት አለ፣ የሕክምና እጥረት አለ። ታመው ሐኪም ቤት እየተወሰዱ አይደለም፣ ስቃይ ላይ ናቸው እና እባካችሁ ሳይሞቱ እንድረስላቸው። ሊረዳን የሚችል አካል ልክ እንደ ውጭ ጉዳይ፣ እንደ በሳዑዲ አረቢያ የሚገኝ የኢትዮጵያ ኤምባሲ፣ እንደ ኢትዮጵያ Airlines charter flight እንዲሰጠን እና ድምፅ እንሁን። እኛ መሆን የምንችለው ሚዲያውን ተጠቅመን ድምፅ መሆን ነው ለወገኖቻችን። እና እባካችሁ share፣ duet፣ repost አድርጋችሁ አድርሱልንና ወገኖቻችን ሳይሞቱ በሰላም ወደ ሀገራቸው እንዲገቡ ይደረግልን። እባካችሁ የሚመለከተው አካል ሁሉ ይድረሰው ይሄ ቪዲዮ እባካችሁ።
እና ይሄን ልጅ የምታውቁት በቲክቶክም በምንም ይሁን ይሄን ልጅ የምታውቁት ብትተባበሩን ይሻላል። የሆነ አምባ ልጅ ነው እና አረቡ ሰይድ ይባላል። እና በጣም የመን ላይ ድንበር ላይ በጣም ተጨንቆ ነው ያለው፣ ታሟል፣ ህመም ላይ ነው ያለው። አደራ ይሁንባችሁ ወንድሞቼ። የአማራ ክልል የሆነ አምባ የሚባል አካባቢ ልጅ ነው እና አልሳቢት ነው ያለው እና አሁን ይሄ ልጅ በጣም ታሟል፣ ህመም ላይ ነው ያለው።
አልሳቤት ነው ያለው።
በላዩ ላይ ሁላ የሸና ነው፣ አይምሮን ለቋል። አባት እናቱና አድራሻውን የሚያውቅ በአላህ ስም ይሁንባችሁና ብትተባበሩን ይሻላል። ለአላህ ብላችሁ ተባበሩትና ይሄ ልጅ አሁን ብርድ ላይ ያደረ ነው፣ ምግብ አይበላም፣ ተጨንቆ ነው ያለው። አሁን እዚህ ጋር ቢሞት ቀባሪ የለውም፣ ተባባሪ የለውም። እኛም አሁን የሰው ሀገር ነው ያለ ነውና የእኛውም አላስታወቀም። ለአላህ ብላችሁ ይህን ልጅ የአድራሻውን የምታውቁትና ቢያንስ ኢትዮጵያ እንደሚገባ እንደሚደረግ አይምሮው ያው ያውቃል፣ ግን ትንሽ ትንሽ ይናገራል። አሁን መናገር ጀምረዋል እና አሁን አድራሻውን ስልክ ቁጥር አያውቅም። መጨረሻ በቃ ለቋል እና ለአላህ ብላችሁ በአላህ ስም ጠይቃችኋል እና አሰላሙ አለይኩም ወረህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች ሰላማችሁ ብዝት ይበልኝ። እንግዲህ ዶክተር ሀቢባ ድምፁን አልናለች። በሳውዲ እስር ቤት ለሚገኙ እህት ወንድሞች እናመሰግናለን ዶክተር ሀቢባ። እንግዲህ ሌሎቻችሁም ሁላችሁም በቲክቶክ ላይ ብዙ ይሆናል ተከታይ ያላችሁ ሁላችሁም share share በማድረግ እነዚህ እህት ወንድሞች ልንደርስላቸው ይገባል። ሀቂቃ ሚዲያ በጣም ወሳኝ ነው። በቀደም እንዳልኩት ማለት ነው። አሁንም ቢሆን የኛ እገዛ ያስፈልጋቸዋል ሀቂቃ ማለት ነው። ሪያድ ምንድነው ጅዳ፣ ጂዛን ብዙ እስር ቤት ውስጥ የኢትዮጵያኖች እየሞቱ ነው ያሉት ማለት ነው። እና አንዳንዶቹ ደግሞ በ comment እየዞራችሁ እነሱን ሞራል የሚነካ ነገር አትናገሩ ሀቂቃ ማለት ነው። ድምፅ ካልሆናችሁ አልሆናችሁም ነው እንጂ ግዴታ ድምፅ ሁኑ የሚላችሁ ሰው የለ እዚህ ጋ ማለት ነው። እና አሁንም ድምፅ ቤት ከሆኑ ይመጣሉ ምናምን ያን ጠፍቶን አይደለም፣ ግን ቢሆንም ደግሞ አሁን ያሉትም ሁሉም ይመጣሉ ማለት አይደለም። አሁን ያሉትን እንታደጋቸውና ከዛም በኋላ ደግሞ ስለመምጣታቸው እናወራለን ማለት ነው። እና አሁን ላይ ባካችሁ ባካችሁ ሁላችሁም share እያደረጋችሁ በተለይ ጅዳ ኤምባሲ፣ ሪያድ ኤምባሲ ሊተባበራቸው ይገባል። ሀቂቃ ማለት ነው። ቶሎ ብሎ ድምጽ ሊሆናቸው ይገባል። አሁን ላይ እንደምታውቁት ሳውዲ አረቢያ ብርድ ነው፣ የክረምት ወቅት ነው እና በዚህ ብርድ ሰራሚክ ላይ ነው የሚተኙት። አስቡት እንግዲህ ማለት ነው። እናንተ ብትሆኑ በእኔ ቦታ እኔ ብሆን ብላችሁ አስቡ። በዛ ላይ ደግሞ የአንቺስ ወንድም፣ ያንተስ ወንድም፣ ያንተ እህት፣ ያንቺ ባልስ ቢሆን ብላችሁ አስቡና ሁላችሁም share share በማድረግ ይህንን ቪዲዮ share share በቻላችሁት አቅም ማለት ነው። ማለት በየሚዲያችሁ ቲክቶክ ላይ የሚሆነ ፌስቡክ ላይ የሚሆነ እንደ hashtag ተጠቀሙት ማለት ነው እና ሁላችሁም ድምጽ ልንሆናቸው ይገባል። ሀቂቃ በጣም ከባድ ነው ያሉበት ሁኔታ እንደምታዩት ነው። እንግዲህ ቪዲዮውን አይታችሁታል። ይሄ በእርግጥ የትንሽ የቆየ ቪዲዮ ነው፣ የአምናው ነው ማለት ነው። ኡስታዝ አህመዲን ጀበል ድምጽ የሆነላቸው የበቀደሙ ነው ግን በቃ አሁንም ልክ የዛኑ እንደዛው ነው የሆነው ማለት ነው። ለምን በቃ በሽታ ገብቷል። በዛ ላይ ደግሞ አንድ class ታፍነው ስለሆነ ያሉት እንደውም ደግሞ ሪያድ ላይ ምግብ ተከልክለዋል የሚባል ነገር ሰምቻለሁ፣ comment ላይ አንብቤ ያለው ግን እውነት ይሁን ውሸት ይሁን الله أعلم። ያን ያክል እንደዚህ ጨካኝ ይሆናሉ ብዬ አላስብም። ምግብ ከለክላሉ ብዬ አላስብም። ሆኖም ግን እናንተ ድምጽ መሆናችሁን አታቋርጡላችኋለሁ ውዶቼ። እባካችሁ ደግሞ የሆነ negative የሆነ እንትን comment አትስጡ በአላህ።
እና share ከሆናችሁ share ሁኑ አድርጉ፣ ካልሆናችሁ ደግሞ ዝም በማለት እንተባበራቸው። እውነት ዘንድሮ እኔ በስንቱ ልዘን፣ ሀቂቃ በስንቱ ልዘን ማለት እዚህ በባህር እየመጣ የሚሞተው፣ እዚህ ኢትዮጵያ በእግሩ ላይ ለሚሞተው፣ እኔ እንጃ፣ እዚህ በስደት ላይ እኔ ለየት ልዘን ሀቂቃ። ይሄ ልጅ ደግሞ እኔ በጣም ነው ያሳዘነኝ ከመላችሁ በላይ ማለት ነው። ሀቂቃ ቪዲዮውን ካየሁት በኋላ ሲቀጥል ደግሞ አባትየው ማለት ነው እና እኔ አባቱ ነኝ፣ የአረቡ አባት ነኝ ምናምን ብለው ቪዲዮ ሰርተው ሀቂቃ እሳቸውን ስታዩ እጅግ በጣም ያሳዝናሉ። መናገር ራሱ እንኳን የሚችሉ አይደሉም። የኛ ሀገር ሰው ታውቃላችሁ፣ የገጠር ሰው ብዙውን ጊዜ እንደዚህ ወጣ ብሎ መናገር አይችሉም እና እንደዚህ በል፣ እንደዚህ በላቸው፣ እንደዚህ በላቸው እየተባሉ ነበር የሚናገሩት ቪዲዮ ላይ ማለት ነው። እና እባካችሁ ይሄንን ልጅ አሁን ያለበትን የመን ነው ያለው። በእርግጥ ይሄ ልጅ እንግዲህ አንዳንድ ጊዜ ሚዲያ ሀቂቃ በጣም አስፈላጊ ነው እና ብዙ ጥቅምም አለው፣ ጉዳትም እንዳለው ሁሉ ብዙ ጥቅም አለው እና ይህንን ልጅ ወደ ሚዲያ ማምጣታቸው መልካም ሆኖ ሳለ ወላኪን አሁን ላይ አባትየው ጋር ይገናኝ፣ ወደ ሀገሩ መግባት እንዴት ገባ ወይ የሆነ ስለ መርጃስ እንዴት ነው የሚረዳው የሚለውን አብረው አይፖስቱም ማለት ነው። እና ይህን ልጅ አሁን መርዳት የምትችሉ ምናምን ትፈልጉ ምናምን ብሎ የሆነ ራሱ ቲክቶክ ላይ የሆነ ቪዲዮ አይቻለሁ። ወላኪን አድራሻው የት እንደሆነ አይታወቅም፣ አልለጠፉም ማለት ነው። እና አንዳንድ ጊዜ ለፎቶም ለእንትን ለ follow ብለው ይሁን አላቅም፣ ቲክቶክ ላይ በጣም እንትን የሚሉት ነገር አለና እባካችሁ ይሄንን ልጅ አማራ ክልል ነው ብለዋል። የምታውቁት ካላችሁ share share እያደረጋችሁ በቃ አእምሮውን ስቷል፣ already አእምሮውን ስቷል ምናምን ነው ያለው ልጁ ማለት ነው። እና ሰምታችሁታል ብዬ አስባለሁ ቪዲዮውን። ለምን ብዙ የሆነ አንሺ የሌላቸው ልጆች በብዙ ስለሚደባድቡ እና እንግዲህ ይሄ ልጅ ተመልከቱ፣ ህፃን ነው እንግዲህ መቼ እንደመጣ አይታወቅም፣ የሚታወቀው ነገር የለም ማለት ነው። ይሄኔ እኮ ቤተሰቦቹ አፈላልገውት አፈላልገውት ሙቷል ብለው ረስተውትም ሊሆን ይችላል እና እንደዚህ ደግሞ ህፃን ነው። በዛ ላይ ጭንቀት አለ፣ በዛ ላይ ድብደባ አለ። በዚህ ምክንያት አእምሮውን ይስታል ማለት ነው። እና አሁን ልጁ እንዳለው አእምሮውን ስቷል ምናምን ቪዲዮ ላይ ራሱ እንደ ሳት ራሱ ያስታውቃል። እና እባካችሁ ይሄንን ልጅ ቪዲዮውን share share እያደረጋችሁ የምታውቁት አድራሻውን አባትዬ ውስጥ ጋር ተገናኝቷል የሚለው እኔ ወላይ አንጀቴን ነው የበላኝ። ለምን ትንሽ ወንድሜን መስሎ ነው የታየኝ። ሀቂቃ የየመን እንግዲህ የየመንን መንገድ ምን ያክል ልፋት እንዳለው ምን ያክል በቃ ብዙ ብዙ ሰው የሚያውቅ ያውቀዋል ማለት ነው። እና እኔ ደግሞ በደንብ ነው የማውቀው። ስለዚህ በጣም አሳዝኖኛል። እባካችሁ ቪዲዮ share አድርጉ ስትባሉ share አድርጉ። እንዲሁም ቪዲዮን ራሱ share ማድረግ ካልቻላችሁ ፎቶ screenshot አድርጋችሁ ፎቶ እንትን ምንድን ነው share ማድረግ ትችላላችሁ። ችግር የለውም። እና አልሙሄም አሁን ከአባቱ ጋር ይገናኝ፣ ከአባቱ ጋር ይገናኝ። አገሩ መግባቱና አለመግባቱ ይረጋገጥ። መታገዝም ካለበት ይታገዛል። ሀቂቃ እንደዚህ ሆኖ እንትን ወማ ላይ ሰምታ የሚቀር ማለት ነው። እና ሁላችሁም share አድርጉ please። ወዳችኋለሁ። ሰላም አለይኩም።